ሰላም ጤና ይስጥልን። የዕለቱን የጊዮን ዜና መረጃዎችን እነሆ። አርበኛ ዘመነ ካሴ ስርዓቱን አሸንፈነዋል፣ አፈጻጸሙ ላይ እንበርታ ብሏል። አክሎም ስርዓቱን ያሸነፍን መሆኑን ከብልጽግናው ቡድን በኩል ጥፍር ታክል ልቡ የሚጠራጠር ባተሌ ካድሬ ቢኖር የዛሬው ውሎ በህዝብ የተመታ ታሪካዊ ማህተም ሆኖ ይወሰድ። በአብዮቱም በኩል ካሸነፍን የሰነበትን መሆኑን ማመን ያልቻለ አንድ እንኳ ፋኖ ቢኖር የዛሬውን ቀን ድሉን ከህዝብ ጋር ከፍ አድርጎ ያበሰረበት ዕለት አድርጎ ይጻፈው። ስርዓቱ ተሸንፏል። ለበሰበሰው ቡድን ሽታ አፍንጫችንን ስንሸፍን አይናችንን በጋቢያችን ሸፍነነው ካልሆነ በስተቀር ስርዓቱ ተሸንፏል። በትውልዱ የድል ዋንጫና በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ ለመራመድ ስለምን አቃተው ካልን መልሱ ትግሉ በአንድ መዋቅር ማሰር ስላልቻልን ይሆናል። የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። እዚህ ላይ እንበርታ ሲል ይቋጫል። አርበኛ አስረስ ማረ ዳምጤ በበኩሉ የባህር ዳሩን ሁነት እንዲህ ሲል ይገልጸዋል። ባህር ዳር የብልጽግናን የጨረቃ ሰልፍ ሊያጅብና ሊያደምቅ ለሳምንት ዝግጅት አድርጎ ወደ አደባባይ ሲወጣ የተገኘው የክልሉ ፖሊስ ማርሽ ባንድ ቡድን ላይ እርምጃ ተወስዶበታል። የማርሽ ባንዱ የሙዚቃ መሳሪያዎችና ቁሳቁሶች በሙሉ ባህር ዳር መሃል ከተማ ላይ ተማርከዋል። መሳሪያዎቹም ለእኛ ትውልድ ኦርኬስትራ ባንድ ማጠናከሪያ እንዲሆኑ ተወስኗል። ህዝብን በማስገደድ ሰልፍ ሊያስወጣ እናቶችን ሲያንገላታ የነበረና በከተማው የተከማቸ የጠላት ስብስብን ለመምታት 47 የእጅ ቦምቦችና አራት ከባድ ፈንጂዎችን ጥቅም ላይ ውለዋል። ተጨባጭ ውጤቶችም ተገኝተዋል። በዚህ እርምጃ የመከላከያ፣ የአድማ ብተናና የሚሊሻ አባላት ተሸኝተዋል። አንድ ሚሊሻ በመሮጥ ላይ እያለ አባይ ገብቶ ቀርቷል። በአበልና በውትወታ የሰልፉን ሁኔታ እንዲዘግቡ ተጋብዘው ባህር ዳር የነበሩ የውጭ ሚዲያ ጋዜጠኞችም አርፈው እንዲቀመጡ በየሆቴላቸው በር እየተንኳኳ በተነገራቸው መሰረት ቀኑን በማረፊያ ክፍላቸው አሳልፈዋል። ይህ በእንዲህ እንዳለ ዛሬ ታህሳስ 9 2017 ዓ.ም ወራሪውና ገዳዩ የብልጽግና ሰራዊት የአማራን ሕዝብ በድሮን በቤምና በመሳሰሉት የከባድ መሳሪያ መጨፍጨፌን ደግፉልኝ፣ ልክ ነህ በርታ በሉኝ ብሎ በማስገደድ ሰላማዊ ሰልፍ ውጡልኝ ማለቱ ይታወቃል። ነገር ግን ብሶተኛው፣ የተገፋው፣ ነጻነቱንና ህልውናውን የተነጠቀው የአማራ ሕዝብ አንገደልም በማለቱ በግዴታ ለማስወጣት በየአካባቢው የተሰማራው ወሮ በላ የአብይ ቡችላ ማህበረሰቡን በየቤቱ ሲቀሰቅስ ይህን የሰሙት ሁሌም የማይነጣጠሉት ገረመው ወንዳወክ ልጆችና አረንዛው ዳሞት ልጆች በጀግናው በምናሉ መንገሻ ቀይ አካባቢ የሚንቀሳቀሱት ከሰሙ በኋላ ቀጥታ ወደ ባከል አንደኛ ደረጃ ትምህርት ቤት እያስሮጡ ካስገቡት በኋላ ጠላት ፋኖ ለመመከት በወረወረው ሞርተር ምስኪን የአማራ ልጆችን ከ3 በላይ ህፃናት ተማሪዎችን ገድሏል። ነገር ግን ወዲያውኑ ፍኖተ ሰላም ከተማ በመግባት ማረሚያ ቤቱ አካባቢ አንድ ሴት ካድሬና አንድ ፖሊስ በመሸኘት ደመላሽነቱን አስመስክሯል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ ሀረገወይን ገልጿል። በተያያዘም የአማራ ፋኖ ሸዋ ደብረ ብርሃን፣ መራቤቴ፣ ዓለም ከተማና ነዋሪ ከተማ በሚገኙ የአገዛዙ ካምፕና ቁልፍ ምሽጎች ላይ ጥቃት መሰንዘሩም ታውቋል። ትናንት አመሻሹ ላይ ወደ ደብረ ብርሃን ከተማ ዘልቆ የገባው የአማራ ፋኖ ሸዋ እዝ የልዩ ዘመቻ አባላት የምኒልክ ክፍለ ከተማ በተለምዶ 03 ጽሕፈት ቤት ተብሎ በሚጠራው ስፍራ ተሰባስበው የዛሬውን ሰልፍ እንዴት እናሳካ በማለት እየተወያዩ ባሉበት ሰዓት በድንገት በተሰነዘረ ተደጋጋሚ የቦምብ ጥቃት በስርዓቱ አሽከሮች ላይ ከፍተኛ የሆነ ሰብአዊ፣ ቁሳዊ ኪሳራ ደርሷል። በሌላ መረጃ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር መቅደላ ጽናት ብርጌድ የልዩ ተወርዋሪ ሰራዊት አባላት መርሐቤቴ የዓለም ከተማ በሚገኘው የአገዛዙ ዙፋን አስጠባቂ አራዊት ሰራዊት ካምፕ ላይ በከፈቱት ድንገተኛ መብረቃዊ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ ከማድረሳቸውም በላይ ይህንን ያህል ሰራዊት ከከተማውን እንዲጠብቅ አድርገን የገቡትን ከነሱ ጋር የሚሰራ ሰው አለ ማጥራት አለብን በማለት በፖለቲካ አመራሩና በጸጥታ መዋቅሩ መካከል ጭቅጭቅ መፈጠሩን ለማረጋገጥ ችለናል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድና የአማራ ፋኖ ሸዋ ዕዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድ የተወርዋሪ ቡድን አባላት ዛሬ ከንጋት ጀምሮ እነዋሪ ከተማ በሚገኘው አገዛዙ ኃይል ላይ መደበኛ ውጊያ በመክፈት እየተፋለሙ ይገኛሉ ሲል የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል ገልጿል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።